ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም አምባሳደሩ ወደ መቀለ ተጉዘው እንደነበር ተሰማ። የአምባሳደሩ ጉዞ አብይ ትግራይ ሊወጉ እንደሚችሉ ለማስጠንቀቅ እንደሆነም ተሰምቷል። ከምንጮቻችን የተገኘው መረጃ ይቀርባል። ወታደራዊ አዛዡ ያደረግናቸውን ውጊያዎች ሁሉ ጠላቶቻችንን አሸንፈናል ሲሉ ገለጹም። እንዲያም ሆኖ በሀገሪቱ በተለይም በሁለቱ ትልልቅ ክልሎች አማራና ኦሮሚያ የሚደረጉ ውጊያዎች እንደቀጠሉ ናቸው። በዝርዝር የምንመለከተው ጉዳይ ይሆናል። ፓርላማው ከ20 ቀናት በፊት ያጸደቀውን ድንጋጌ መሻሩ እያነጋገረ ነው። ድንጋጌው የተሻረው በዲፕሎማቲክ ማህበረሰቡ ውስጥ ቁጣ በመሰማቱ መሆኑንም ጣቢያችን ተረድቷል። ይህንንም እንቃኛለን። ጀነራሉ ከተሞችን የመቆጣጠር ዘመቻ ማወጃቸው ተነገረም። ይህ በእንዲህ እንዳለ የሱዳን መንግስት የአፍሪካ ቀንድ ጦርነቶች ስፖንሰር የምትባለውን የተባበሩት አረብ ኤምሬቶችን ወራሪ ያለውን አካል በመደገፍ ከሷል። ሌላኛው መረጃችን ነው። የተባረሩት ሚኒስትር ራሳቸውን አጠፉ ተባለም። ይህንን ድርጊት የፈጸሙት ፕሬዚደንት ቭላዲሚር ፑቲን ባባረሯቸው በሰዓታት ልዩነት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። አምባሳደሩ ወደ መቀለ ተጉዘው እንደነበረ ተሰማ። የአምባሳደሩ ጉዞ አብይ ትግራይ ሊወጉ እንደሚችሉ ለማስጠንቀቅ እንደሆነም ታውቋል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በፓርላማው ንግግራቸው ትግራይን በድጋሚ ሊወጉ እንደሚችሉና ከዚህ በፊት ከነበረው ውድመትም የባሰ እንደሚኖረው ጠቁመው ጦርነቱ እስራኤልና ኢራን እንዳደረጉት ያለ እንደሚሆን መግለጻቸው አይዘነጋም። ለአሜሪካው የውጭ ጉዳይ ሚኒስትርም ተመሳሳይ ይዘት ያለው ደብዳቤ በውጭ ጉዳይ ሚኒስትራቸው በኩል የጻፉት አብይ ሻዕቢያና ህወሓት አብረው እየሰሩብኝ ነው ማለታቸውም እንዲሁ። እንደ ኢትዮጵያ መንግስት መሪነታቸው ህወሓትና ሻዕቢያ የሚገናኙበትን መንገድ ለመዝጋት ለምን ድንበሩን አይጠብቁትም የሚል ጥያቄ የሌለባቸው ጠቅላይ ሚኒስትር አብይ አህመድ ጦርነቱ ከህወሓት ጋር ሳይሆን ከትግራይ ጋር እንደሚሆን በሰፊው በፓርላማው አብራርተውታል። አንድ ጊዜም ህወሓትን ያላነሱትና ከትግራይ ጋር ብንዋጋ ዓለም ደንታው አይደለም ሲሉ የተደመጡበትን ያንን ንግግራቸውን ከማሰማታቸው 2 ቀን አስቀድመው ግን የአሜሪካው አምባሳደር ወደ ትግራይ ክልል ተልከው እንደነበር ተሰምቷል። ባሳለፍነው ሳምንት ማክሰኞ ረፋድ ወደ መቀለ የሄዱት የአሜሪካው አምባሳደር ኤርቪን ማሲንጋም ሌሎች የደህንነት ሰዎቻቸውን አስከትለው ተጉዘዋል ያሉት ምንጮቻችን ከትግራይ ሰራዊት አዛዦች ጋር መምከራቸውም ታውቋል። በዚህም አብይ ሊወጋችሁ ተዘጋጅቷል፣ የውጊያ አቅሙን በፊት ከነበረው አንጻር ሲታይ ጨምሯል፣ እናም ከፋኖና ሻዕቢያ ጋር ያላችሁን ግንኙነት ማቆም አለባቸው ሲሉ አምባሳደሩ መናገራቸው ተሰምቷል። ከዛ ቀደም ብሎ ከ2 ወራት በፊት በሽረ እንዳስላሴ ከነዚህ ወታደራዊ አዛዦች ጋር የተነጋገሩት አምባሳደሩ ባሳለፍነው ሳምንትም ወደ መቀለ ሲጓዙ አብይ የአሜሪካን ጥቅም አስከባሪ ነው፣ እርሱን አደጋ ውስጥ የሚጥል እንቅስቃሴ መደረግ የለበትም በሚል ስሜት የተደረገ ንግግር ነው ያሉት ምንጮቹ ጠንከር ያለ ውይይት ማከናወናቸውንም ኢትዮ ፎረም ሰምቷል። ይሁን እንጂ ከትግራይ ሰራዊት አዛዦች በኩል ጠንከር ያለ ምላሽ ጠብቋቸዋል የሚሉት ምንጮች ለኢትዮጵያ እኛ ከአብይ በላይ የለፋንን እርሱ በድጋሜ እኛን ለመውጋት ከተዘጋጀም እኛም ራሳችንን ለመከላከል እንገደዳለን ማለት ነው ሲሉ ለአምባሳደሩ እንደመለሱላቸው ተጠቅሷል። አብይ ሀገር ለማፍረስ የሚያደርገውን እንቅስቃሴ ለማስቆም ጥረት አድርገናል ያሉት እነዚሁ ምንጮች በስም ያልጠቀሷቸው ወታደራዊ አዛዦች በእነሱ በኩል አንዳችም አይነት የጦርነት እንቅስቃሴና ፍላጎት አለመኖሩን አስረድተው የሰላም ስምምነቱ ከተፈረመ በኋላ እንዲተገበር ስንጠይቅ ቆይተናል። የኤርትራ ሰራዊትም ሆነም በትግራይ ህገ መንግስታዊ ግዛት ውስጥ የሚገኝ ሚሊሻን እንዲያስወጣም ስንለምነው ነበር። ይሁን እንጂ ይህንን ከማድረግ ይልቅ በአፋር ክልል እኛን የሚዋጋ ጦር ወደ ማደራጀት፣ በምዕራብ በኩል ደግሞ በብልጽግና ማዕከላዊ ኮሚቴ አባል የሚመራ ሚሊሻን ማሰማራትን መርጧል። ከኤርትራ ጋር ያለውን ድንበር የመጠበቅ ኃላፊነትም የእርሱ ቢሆንም ትቶት ወጥቷል ሲሉ በዝርዝር አቅርበዋል ተብሏል። አምባሳደር ኤርቪን ማሲንጋ ከሻዕቢያና ፋኖ ጋር በትብብር ትሰራላችሁ፣ ይህም አብይን አስቆጥተዋል የሚል ሀሳብ ያነሱ ሲሆን ወታደራዊ አዛዦቹ በበኩላቸው በሰራዊቱም ይሁን በጊዜያዊ መንግስቱና በሌሎችም ኃይሎች በኩል ከሻዕቢያ ጋር የሚደረግ ግንኙነት አለመኖሩን፣ ከዚህ ቀደም የነበረው ግንኙነት በአቶ ጌታቸው ረዳ ዘመን የተከናወነ እንደነበርና አሁን ድንበር አካባቢ ያለው ህዝብ ለህዝብ ግንኙነት ስለመሆኑ፣ አብይ ከኤርትራ መንግስት ጋር ግንኙነት የሚያደርጉ ኃይሎች አሉ ብለው የሚያስቡ ከሆነም ድንበሩን የመጠበቅ ግዴታ እንዳለባቸው፣ ይሁን እንጂ ህግን በማክበር ከኤርትራ መንግስት ጋር ግንኙነት እያደረግን አይደለም በሚል አቅርበዋል ይላሉ ምንጮቹም። ወደ ትግራይ የሚሄዱ ቱሪስቶችን፣ የዓለም አቀፍ ድርጅት ሰራተኞችና መሰል ሰዎችን የከለከለው የብልጽግናው መንግስት ነዳጅም ወደ ትግራይ ክልል እንዲገባም እያቀበ መሆኑ የተነገራቸው አምባሳደር ማሲንጋም ነዳጅ እንዲቀንስ የተደረገው ወደ ኤርትራ ስለሚሄድ ነው ብለው መከራከራቸውንም ጠቅሰዋል። ነዳጁ ከትግራይ ተርፎ ለኤርትራ የሚላክበት መንገድ አለመኖሩን የመለሱት ጀነራሎች እንዲህ ያለ ስጋትና ጥርጣሬ ካለም የብልጽግናው መንግስት ለምን ድንበር ላይ ሀገሩን አይጠብቅም የሚል ምላሽ መስጠታቸውን በማከል አምባሳደሩ ያነሱት ከፋኖ ጋር ትሰራላችሁ፣ ፋኖንም ትደግፋላችሁ የሚለውን ጉዳይ በተመለከተም እነዚሁ አዛዦች የምናደርገው ድጋፍ የለም፣ ይሁን እንጂ ሀሳባቸውን አንቃወምም። የብልጽግና መንግስት እኛ ላይ የፈጸመውን ጦርነት በአማራ ህዝብ ላይ እያደረገ እንደሆነ እንረዳለን። በህዝብ ላይ የሚደረግን ጦርነት ደግሞ ልንደግፍ አንችልም። በመሆኑም የፋኖ ታጣቂዎች የሚያደርጉትን እንቅስቃሴ ባንደግፈውም አንቃወመውም በሚል መመለሳቸውን አብራርቷል። አብይ ከበፊቱ የተሻለ ቴክኖሎጂን ታጥቋል፣ ይወጋቸዋል የሚል ማስፈራሪያና ሀሳብ ይዘው ያመሩት አምባሳደር ኤርቪን ማሲንጋም በአፋር ክልል ታጣቂዎች እየተደራጁ መሆኑንና በምዕራብ ትግራይ በኩልም ተመሳሳይ የኦህዴድ ብልጽግና የሚመራው ሚሊሻ እንዳለ ሲነገራቸው ይህንን በማስመልከት ከጠቅላይ ሚኒስትሩ ጋር በድጋሚ በዝርዝር እወያያለሁ የሚል ምላሽ መስጠታቸውን ነው ምንጮቹ ያከሉት። ወታደራዊ አዛዡ ያደረግናቸውን ውጊያዎች ሁሉ አሸንፈናል አሉ። እንዲያም ሆኖ በሀገሪቱ በተለይም በሁለቱ ትላልቅ ክልሎች አማራና ኦሮሚያ የሚደረጉ ውጊያዎች እንደቀጠሉ ናቸው። የብልጽግናው መንግስት የሀገር መከላከያ ሰራዊቱን ባለፉት ዓመታት የተጠቀመበት ብቸኛ ዓላማው ስልጣንን መከላከል በሆነው የእርስ በርስ ጦርነት ውስጥ ነው። እነዚህ ጦርነቶች ከራስ ዜጋ ጋር የሚደረጉ ናቸውና አሸናፊ ሳይኖራቸው የራስን ዜጋ እየቀጠፉ ነው የቀጠሉት። የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ ግን የገጠምናቸው ጦርነቶችን ጠላቶቻችንን አሽመድምደን አሸንፈናል ሲሉ ነው ብር ሸለቆ ላይ የተናገሩት።
በመንግስታችን በሳል አመራር እየተመራን ሁሉንም ውጊያዎች ጠላቶቻችንን እያሽመደመድን ትላልቅ ድሎችን በማስመዝገብ የሀገራችንን ሉዓላዊነትና የሕዝባችንን ሰላም አስጠብቀናል።
በእርግጥ ጀነራሉ እንደሚሉት የሀገር ውስጥ ጦርነቶችን በወታደራዊ ኃይል ማሸነፍ የሚቻል ቢሆን ከ5 ዓመት ለዘለቀ ጊዜም በኦሮሚያ ክልል፣ 2 ዓመት ለተቆጠረ ጊዜ ደግሞ እንዲሁ በአማራ ክልል የቀጠለ ውጊያም ስለምን ማስቆም አልተቻለም የሚለው ግን ምላሽ የለውም። ከመከላከያ ሰራዊቱም ተሻግሮ የክልል የጸጥታ ኃይሎች በየስፍራው እየሰለጠኑም ጥምር ጦር የሚል ስያሜ የተሰጣቸው ከልጆቻቸው ጋር እየተዋጉ እንዲቀጥሉ አልተደረገም ወይ የሚለው ደግሞ ተከታዩ ነው። በማሳያነት ራሱ የመከላከያ ሰራዊቱ ያሰራጨውና ብርጋዴር ጀነራል ዘውዱ ሰጣርጌ የሰጡት የተባለው የሰሜን ወሎ ዞን ሀብሩ ሚሊሻዎች ስልጠናን እንዲሁም ተመራቂዎችና እነዚህ አባቶችም ከልጆቻቸው ጋር እንዲዋጉ ተመረቁ መረጃ የሚቀርብ ነው። ፊልድ ማርሻሉ ከሳምንታት በፊት ያሉት 90% ውጊያው ተጠናቋል። አሁን ሌትናንት ጀነራል መሐመድ ተሰማ ውጊያዎችን ሁሉ አሸንፈናል ንግግሮች ልክ ከሆኑ ከሰሞኑ በሰሜን ወሎ ዞን ብልባላና ተኩለሽ፣ በምዕራብ ጎጃም ቋሪት፣ ደቡብ ጎንደር ጉና በጌ ምድር የተደረጉ የከባድ መሳሪያ ድብደባዎችስ የሚለውም አብሮ መነሳት ይችላል። በኦሮሚያ ክልልም የኦሮሞ ነጻነት ሰራዊት በቅርቡ ባወጣው የሰኔ ወር የ3 ሳምንታት ሪፖርቱም ከ500 የማያንሱ የመንግስት ወታደሮችን ለሞት ወይንም ደግሞ ለጉዳት ዳርጌያለሁ ብሏል። ባለፉት 2 ቀናት እንኳን በምዕራብ ወለጋ አይራ ወረዳ ቢርቢር ላይ፣ በኢሉ አባቦራ ዞን አቡበካ ላይ፣ በምዕራብ ጉጂ ዱግዳዳዮ ብዮ ቁንዲ ላይ በመንግስት ወታደሮች ላይ የተፈጸሙ ጥቃቶች ኢትዮጵያውያንን ለሞትና ለጉዳት የዳረጉ ናቸው። እናም ከራስ ዜጋ ጋር የሚደረግ ጦርነት አሸናፊም ተሽመድማጅም ያለው አይሆንምና ተደጋግሞ የሚነሳው ጥያቄም የሀገሪቱ የውስጥ ጦርነቶች መነሻቸው ፖለቲካዊ ችግሮች ናቸውና መፍትያቸውም ወታደራዊ ሳይሆን ፖለቲካዊ ነው የሚል ነው።
ፓርላማው ከ20 ቀናት በፊት ያጸደቀው ድንጋጌን መሻሩ እያነጋገረ ነው። ድንጋጌው የተሻረው በዲፕሎማቲክ ማህበረሰብ ውስጥ ቁጣ በመሰማቱ መሆኑን ጣቢያችን ሰምቷል። እጃቸውን አውጥተው ድንጋጌውን ያጸደቁት አባላት አሁን ደግሞ እጃቸውን አውጥተው ሽረውታል። የብልጽግናው መንግስት የዜጎችን አካል እንዲያጎድልና እንዲያቆስል የሚፈቅድለትን አዋጅ ባሳለፍነው ሰኔ 10 ማውጣቱን መዘገባችን አይዘነጋም። አዋጁ torture ን ወይንም አካላዊ ማሰቃየትንም ሆነም አካላዊ ጉዳትን ህጋዊ የሚያደርግ ሲሆን ለአገዛዙ የደህንነትና የጸጥታ ተቋማትም ይህንኑ መብት የሚሰጥ ነው በሚል መነጋገሪያ ሆኖ ቆይቷል። አዋጁ በምርመራ ወቅት አካል ያጎደለና ያቆሰለ የመንግስት የደህንነትና ወታደራዊ ኃይል በወንጀል እንደማይጠየቅም ይገልጽ ነበር። ለአገዛዙ ያደሩ ሰዎችም የአዋጁን ተገቢነትና ዓለም አቀፋዊነት በመንግስታዊ ሚዲያ ቀርበው ሲያስረዱ ቢቆዩም በዲፕሎማቲክ ማህበረሰቡ በተለይም በምዕራቡ ዓለም ኤምባሲዎች ዘንድ ቅሬታን ሲያስነሳና የጭካኔ ህግ የሚል ስም ተሰጥቶት መነጋገሪያ ሆኖ እንደነበር ታውቋል። አንዳንድ አገር ወዳድ አስተያየት ሰጪዎችና የመገናኛ ብዙሃን የዚህን አዋጅ አደገኛነት ሲናገሩ ያልሰማው ብልጽግናም የምዕራባውያንን ቁጣና ግልምጫ ፈርቶ እንደገና አዋጁን ለማሻሻል ፓርላማ ይዞ ተመልሷል። በዚህም ሰዎችን በምርመራ ሰበብ አካላቸው እንዲጎድል፣ እንዲደበደቡና እንዲሰቃዩ የሚያደርገውን አዋጅ አንቀጽ እንዲወጣ አድርጎታል። ከ20 ቀናት በፊት አዋጁ ሲወጣ ከሶስት ሰዎች በስተቀር የተቃወሙ አልነበረም። እጃቸውን አውጥተው ያጸደቁትና የድንጋጌውን አስፈላጊነት እያስረዱ ሲናገሩ የነበሩ ሰዎች አሁን ደግሞ መሻር አለበት ተብሎ ፓርላማ ሲመለስ እንደገና እጃቸውን አውጥተው ሽረውታል።
የፓርቲ ዲስፕሊንም ስለሆነ አዋጁን አጽድቄያለሁ personally። ግን ከዛ በኋላ በጣም feel አድርጎኛል እንደ ግሌ። በኋላም ላይ ስንወያይ ውጭ ላይ በጣም ብዙ ሰው accept አላደረገም። በዚህ ደረጃ ደግሞ አሁን ክቡር አፈ ጉባኤ ከመጽደቁ በፊት ከመታተሙ በፊት ታይቶ እንዲህ አይነት እርምት መደረጉ በግሌ በጣም መለመድ ያለበት።
በጥቂት ወራት ልዩነት ውስጥ አዋጅ እየቀያየረ ሲያወጣ የሚታወቀው ብልጽግና ከዚህ በፊት የመከላከያን አዋጅ በየ3 ወሩ ሲያሻሽለውም ነበር። በ20 ቀናት ልዩነት ያሻሻለው አዋጅ ግን ባለፉት 7 የግዛት ዓመታት ውስጥ አልታየም። የዚህን ድንጋጌ ማለትም torture ን የሚፈቅደውን አንቀጽ እንዲቀየር የተደረገው አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ የሚል ምክንያትን አቅርቧል። በፓርላማው በወቅቱ ድንጋጌው ሲወጣ ድምጽ ቆጥረው አዋጅ ያስደረጉት አፈ ጉባኤው ታገሰ ጫፎም ድንጋጌው እንዲሻር መደረጉን ተገቢ ብለውታል። ለእንደዚህ አይነት የምርመራ ስራዎች ዋስትና የሚሰጥ ህግ ስላለም ይሄ ቀሪ መደረጉ ተገቢ ነው በማለት ከ20 ቀናት በፊት ያጸደቀውን ድንጋጌ ለመሻር እንደገና ስብሰባ ያደረገው የብልጽግናው ፓርላማም ከዚህ በፊት ውይይት አድርጎባቸው እንዲቀየሩ ውሳኔ ያሳለፈባቸው ድንጋጌዎች በልዩ ልዩ አዋጆች ላይ ታትሞ ወጥቶ እየተሰራበት ነው። የራሱን ፓርላማ ጭምር የሚሸውደው የብልጽግናው አገዛዝ ፓርላማው ውድቅ አድርጎት ግን አሳትሞ ህግ ካደረጋቸው አዋጆች መካከል የወጣቶችና የመከላከያ አዋጆች እንደሚጠቀሱም ፓርላማው ላይ ተሰምቷል።
ምክር ቤት የምናወጣቸው አንዳንድ ህጎች አልፎ አልፎ በምክር ቤቱ debate የተደረገባቸውና መካተት አለባቸው ተብለው የተነሱ ሀሳቦችን ሳያካትት የሚወጣበት ሁኔታ ነው የነበረው። ለምሳሌ ማንሳት ይቻላል። አዋጅ ቁጥር 1263 2014 ስናወጣ ባህልና ስፖርትን በተመለከተ እንዲቀር ተብሎ የነበረው አሁን በአዋጁ ታትሞ እናገኘዋለን። በመከላከያ አዋጅ ስናወጣም ተመሳሳይ ግድፈቶችን አይተናል።
ከ20 ቀናት በፊት አውጆት ዛሬ የሻረው ድንጋጌ የያዘው አዋጅ ግን በነጋሪት ጋዜጣ እንዳልታተመ ፓርላማው አሳውቋል። በኢትዮጵያ ውስጥ አንድ አዋጅ ተግባራዊ የሚሆነው በነጋሪት ጋዜጣ ታትሞ ከተሰራጨ በኋላ ነው። ጀነራሉ ከተሞችን የመቆጣጠር ዘመቻ ማወጃቸው ተነገረም። ይህ በእንዲህ እንዳለ የሱዳን መንግስት የአፍሪካ ቀንድ ጦርነቶች ስፖንሰር የምትባለው የተባበሩት አረብ ኤምሬቶችን ወራሪ ያለውን አካል በመደገፍ ከሷል። አቡዳቢ በኢትዮጵያም በትግራዩ ጦርነት የነበራት ሚና የሚታወቅ ነው። አሁን ደግሞ ሱዳንን ለሁለት በሰነጠቀው ጦርነት የሐምዳን ዳጋሎ ኃይልን በመደገፍ ተሳትፎዋን ቀጥላለች። የአልቡርሃን መንግስትም ይችኑ ሀገር በተለያየ አጋጣሚ መክሰሱን አላቋረጥም። ትናንት ባወጣው አዲሱ መግለጫ የተባበሩት አረብ ኤምሬቶችን በሱዳን ህዝቦችና የተፈጥሮ ሀብቶች ላይ ወረራ የፈጸመውን አሸባሪውን የፈጥኖ ደራሽ ሚሊሻን ስፖንሰር እያደረገች ነው በሚል ከሷል። በቅርቡ በአሜሪካ በተደረገ አንድ ጉባኤ ላይም በአቡዳቢ በኩል ስብሰባው ማጠቃለያ ላይ ሊወጣ በነበረው ለሱዳን አጋርነት የሚገልጽ አቋም መግለጫ ላይ ፊርማዋን ሳታስቀምጥ ቀርታለች ይላል መግለጫው። የጄኔራል ሐምዳን ዳጋሎን ሚሊሻም በዓለም አቀፍ ደረጃ በሽብርተኝነት እንዳይፈረጅ ተቃውማለች። የፈጥኖ ደራሽ ኃይሉ ታጣቂ በሽብርተኝነት እንዲፈረጅ የቀረበው ሀሳብንም ሳትቀበል ቀርታለች በማለትም አክሏል።
የሱዳን ጦር ምክትል አዛዥ ጀነራል ያሲር አታም ይቺውን ሀገር ሰይጣናዊት አረባዊት ሀገር በሚል በአንድ ወቅት ጠርተዋት መነጋገሪያ ሆነው ነበር። የአልቡርሃን አስተዳደር ዓለም አቀፉ ማህበረሰብ የተባበሩት አረብ ኤምሬቶች በሱዳን ላይ እያካሄደች ካለው ከዚህ የጥላቻና አፍራሽ አቋሟ እንድትቆጠብ የበኩሉን እንዲወጣ ጥሪዬን አቀርባለሁ ብሏል። ይህ በእንዲህ እንዳለ ጀነራሉ ያወጁትን ከተሞችንና ቁልፍ ስፍራዎችን የመቆጣጠር ዘመቻ ተከትሎ የሱዳን ጦር ሁለት ቁልፍ ቦታዎችን በሰሜን ኮርዶፋን ከፈጥኖ ደራሽ ኃይሉ ተረከብኩ ብሏል። አልሪሽና ጋዝካኤል የተሰኙ ስፍራዎችን ከካይሮና አስመራ የሚደገፉት አልቡርሃን በሱዳን አዲስ ወታደራዊ ዘመቻ እንዲከፈት ትዕዛዝ መስጠታቸው ተዘግቦ ነበር። ይህ ትዕዛዝ እንደ ካርቱም፣ ዳርፉርና ኮርዶፋንን ጨምሮ በመላው ሀገሪቱ የሚገኙ ቁልፍና ስትራቴጂካዊ ከተሞችን የሚያካትት ሲሆን ዓላማውም ፈጥኖ ደራሽ ኃይሉን ለአንዴና ለመጨረሻ ጊዜ ማስወገድ የሚል ስለመሆኑ የሀገሪቱ ጦር አሳውቋል። የተባረሩት ሚኒስትር ራሳቸውን አጠፉ። ይህንን ድርጊት የፈጸሙት ፕሬዝደንት ቭላዲሚር ፑቲን ባባረሯቸው በሰዓታት ልዩነት ነው። የሩሲያ የትራንስፖርት ሚኒስትር ሮማን ስታሮቮይት በፕሬዝደንት ቭላዲሚር ፑቲን ከስልጣናቸው ከተሰናበቱ ከሰዓታት በኋላ ሞተው ተገኝተዋል ሲሉ የሀገሪቱ ባለስልጣናት አሳውቋል። ስታሮቮይት ቀደም ሲል የደቡባዊ ሩሲያ ኩርስክ ክልል ገዢ ሆነው ሲያገለግሉ የቆዩ ሲሆን በማስከተልም ከግንቦት 2024 ጀምሮ የሩሲያ የትራንስፖርት ሚኒስትር ሆነው ተሹመዋል። ሆኖም ዛሬ ማለዳ ላይ ስታሮቮይት ከሚኒስትርነት ኃላፊነታቸው በፑቲን ተባረዋል። ከስራ መባረራቸውን የሚገልጸው መግለጫም በክሬምሊን ይፋዊ ድረገጽ ላይ የወጣ ሲሆን በመግለጫው ምክትላቸው አንድሬ ኒክቲን ተጠባባቂ ሚኒስትር ሆኖ መሾማቸው ተመላክቷል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ስታሮቮይት መባረር በስተጀርባ ያለው ምክንያት በእምነት ማጉደል ምክንያት ነው ያሉ ሲሆን ነገር ግን ምንም ዝርዝር መረጃ ከመስጠት ተቆጥቧል። የሩሲያ መርማሪ ኮሚቴ ባወጣው መግለጫ የስታሮቮይት አስከሬን በሞስኮ አቅራቢያ በሚገኘው ማሌቪች ፓርክ አቅራቢያ በመኪና ውስጥ መገኘቱን ገልጿል። በጥይት ተመተው መገኘታቸውን ያሳወቀው መግለጫው የሞታቸው ትክክለኛ ምክንያት እየተጣራ ቢሆንም ዋናው ክስተት ግን ራስን ማጥፋት ነው ብሏል። ሚኒስትሩ ከዚህ ቀደም ከፈረንጆቹ 2022 እስከ 24 የደቡባዊ ሩሲያ ኩርስክ ክልል ገዢ በነበሩበት ወቅት በክልል ውስጥ ለመከላከያ ግንባታ የሚሆን ገንዘብ ዘርፈዋል በሚል በእርሳቸው ላይ ምርመራ ሊጀመርባቸው መሆኑን አርቲ ዘግቦ ነበር። ስታሮቮይት በሚሊዮን ሩብል የስርቆት ክስ ተመስርቶባቸው በዛሬው ዕለት በሕግ ቁጥጥር ስር ውለው ለምርመራ ሊቀርቡ እንደነበርም ነው በዘገባው ላይ የተመላከተው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።